ፕሮግራም በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት እያስተላለፈ እስከ ምሽቱ 4 ሰዓት ይቀጥላል።
መልካም ምሽት በድጋሚ የምንመኝላችሁ አስተናጋጆቻችሁ ቆንጂት ታዬና
ከፕሮዲውሰሯ ብርሃን ኃይሉ ጋር እኔም አዲሱ አበበ። አሁን ወደ ዕለቱ አብይ ርዕስ እናልፋለን።
ጠቅላይ ሚኒስትር አብይ አህመድ እየወሰዷቸው ባሉ አዎንታዊ እርምጃዎች በእጅጉ ተበረታተናል ሲሉ በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ሬይነር አስታወቁ። አሳሳቢ ለሆኑ ጉዳዮች ምላሽ ለመስጠት ኢትዮጵያ እያደረገች ያለችውን ጥረት ለመደገፍ ሀገራቸው የምትችለውን ሁሉ እንደምታደርግም አምባሳደሩ አረጋግጠዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኢትዮጵያ ተወካይ ክለመንቲን ሳላሜ ደግሞ ጠቅላይ ሚኒስትሩ ለኤርትራ ያቀረቡት የሰላም ጥሪ ስደተኞችን ተጠቃሚ እንደሚያደርግ ገልጸዋል። እስክንድር ፍሬው ዝርዝሩን ይዟል።
ዩናይትድ ስቴትስ በኢትዮጵያ በነበሩ ፖለቲካዊ ሁኔታዎች ላይ የነበራት አቋም በግልጽ ሲገለጽ ቆይቷል። አንዳንድ የመንግስት እርምጃዎችን በግልጽ የተቹ፣ የፖለቲካ ምህዳሩም እንዲሰፋ የጠየቁ መግለጫዎችም አዲስ አበባ በሚገኘው ኤምባሲ በኩል ሲወጡ መቆየታቸው የአደባባይ ሚስጥር ነው። ለሁለተኛ ጊዜ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ለምሳሌ በግልጽ ትችት የቀረበበት ነበር። ዩናይትድ ስቴትስ ይህንን አዋጅ በብርቱ የተቃወመችው፣ እንዲነሳም የጠየቀችው ወዲያውኑ ነበር። አሁን አዋጁ ተነስቷል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድም አዎንታዊ የለውጥ እርምጃዎችን እየወሰዱ ይገኛሉ። አገራቸው ስታቀርብ ከቆየችው ጥሪ አንጻር እነዚህን የጠቅላይ ሚኒስትር ዶክተር አብይ አህመድ እርምጃዎች እንዴት እንደሚመለከቷቸው የጠየኳቸው በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ተከታዩን የመለሱት።
The U.S. government's position has always been and remains that we want Ethiopia to be a strong, stable.
ሁልጊዜም የዩናይትድ ስቴትስ መንግስት አቋም የነበረውና አሁንም የቀጠለው ለአጋርነታችን ይበልጡንም ደግሞ ለሕዝቧ ጥቅም ሲባል ኢትዮጵያ ጠንካራ፣ የተረጋጋች፣ የበለጸገችና ስኬታማ አጋራችን እንድትሆን ፍላጎታችን መሆኑ ነው።
We are enormously encouraged by the steps taken by Prime Minister Abiy to address some of the concerns that Ethiopians have themselves.
ኢትዮጵያውያን ራሳቸው የፖለቲካ መብቶቻቸውን ከመጠቀም፣ መጪውን ጊዜም የበለጸገና የተሳካ ለማድረግ ከመቻል አኳያ ራሳቸው ላነሷቸው አንዳንድ አሳሳቢ ጉዳዮች ጠቅላይ ሚኒስትር አብይ አህመድ ምላሽ በመስጠታቸው በእጅጉ ተበረታተናል።
ዩናይትድ ስቴትስ መንግስት የሚያካሂዳቸውን የለውጥ እንቅስቃሴዎችና የሚወስዳቸውን እርምጃዎች በተቻላት ሁሉ እንደምትደግፍ አዲሱ ጠቅላይ ሚኒስትር ቃለ መሐላ በፈጸሙበት ዕለትም በድጋሚ አረጋግጣለች። ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 24 ቀን 2010 በፓርላማ ቃለ መሐላ ከፈጸሙ በኋላ አዲስ አበባ የሚገኘው ኤምባሲ ባወጣው መግለጫ የመንግስትን ፈጣን ዲሞክራሲያዊና ኢኮኖሚያዊ ማሻሻያዎች ለመደገፍ ዝግጁ ነን ብሎ ነበር። ከዚህ አንጻር እስካሁን በተሰራው ስራ በእጅጉ መበረታታታቸውን የገለጹት አምባሳደር ሬይነር ሀገራቸውም ጥረቱን ለመደገፍ ዝግጁ መሆኗን የተናገሩት።
We're very hopeful and we're very encouraged and we're very committed to doing everything we can to support Ethiopia.
በጣም ተስፋ እያደረግን ነው። በጣም ተበረታተናል። ኢትዮጵያ እያካሄደች ያለችውን ብርቱ ጥረት ለመደገፍ የምንችለውን ሁሉ ለማድረግም ቁርጠኛ ነን።
በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይነርን ያነጋገርኳቸው ትናንት የዓለም የስደተኞች ቀን ከተከበረበት ስነ ስርዓት ጎን ለጎን ነው። ይህ የስደተኞች ቀን እየተከበረ ያለው ደግሞ በአገር ውስጥ ከቀያቸው የተፈናቀሉ ኢትዮጵያውያን ቁጥር ባሻቀበበት ሰዓት ነው። ከ1 ሚሊዮን በላይ ኢትዮጵያውያን በተለያዩ ምክንያቶች በሀገራቸው ውስጥ ተፈናቅለዋል። በኦሮሚያና በሶማሌ ክልል አዋሳኝ ወረዳዎች፣ በጌዶና በጉጂ፣ በቅርቡም በሐዋሳና በሌሎችም አካባቢዎች በርካቶች ተፈናቅለዋል። ሀገራቸው ለእነዚህ ኢትዮጵያውያን ተፈናቃዮችም ድጋፍ እያደረገች መሆኑን አምባሳደሩ ገልጸዋል።
The U.S. government is actively supporting internally displaced people in many areas, health, education.
የዩናይትድ ስቴትስ መንግስት በሀገር ውስጥ ከመኖሪያቸው የተፈናቀሉ ሰዎችን በበርካታ ዘርፎች በንቃት እየደገፈ ነው። በጤና፣ በትምህርት፣ በምግብ ዋስትና እንዲሁም በንጽህናና ጽዳት ጥበቃ በሀገር ውስጥ የተፈናቀሉ ሰዎች ጉዳይ ትልቅ ፈተና ነው። ያ ቁጥር አሁን ወደ 2 ሚሊዮን ተጠግቷል። ኢትዮጵያ ከጎረቤት ሀገሮች ለሚገቡ ስደተኞች ያላትን ልግስና አስደናቂ ከሚያደርጉት አንዱም ይኸው ነው። በራሱም ግን ትልቅ ፈተና ነው። እየተነጋገርን ያለነው ስለ ሰዎች ነው። በግጭትም ይሁን በተለያዩ ምክንያቶች ቤት ንብረቶቻቸውን ለቀው ለመሸሽ ስለተገደዱ ቤተሰቦች። እነዚህ የኢትዮጵያ መንግስትም ሆነ የዓለም አቀፉ ማህበረሰብ ድጋፍ የሚገባቸው ናቸው። ይህን ድጋፍ ለማቅረብ ከኢትዮጵያ መንግስት ጋር በአጋርነት በመስራታችን ክብር ይሰማናል።
በአገር ውስጥ ለተፈናቀሉ ሰዎች የሚደረገው ድጋፍ ዩናይትድ ስቴትስ ለኢትዮጵያ በምታደርገው አጠቃላይ ድጋፍ ውስጥ የተካተተ መሆኑንም አምባሳደሩ አብራርተዋል።
The figure for internally displaced people is part of our larger figure, which is about $1 billion.
በሀገር ውስጥ ለተፈናቀሉ ሰዎች የምናደርገው ድጋፍ መጠን ለኢትዮጵያ በየዓመቱ የምንሰጠው አጠቃላይ እርዳታ ማለትም 1 ቢሊዮን ዶላር አካል ነው። በየዓመቱ የምናደርገው የልማትና የሰብአዊ ድጋፍ ድምር። ወደ ኢትዮጵያ የሚገቡ የጎረቤት ሀገሮች ስደተኞችን በተመለከተ ያለን ግን ራሱን የቻለ በጀትና ፕሮግራም ነው።
የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን የኢትዮጵያ ተወካይ ክለመንቲን ሳላሚ እንዳሉት ዓለም አቀፉ ተቋምም ለእነዚህ ኢትዮጵያውያን ተፈናቃዮች ድጋፍ እያደረገ ነው።
We have provided some resources. We recognize that the needs are considerable, but we've
የተወሰኑ የእርዳታ ግብአቶችን አቅርበናል። ፍላጎቱ ግን ከፍተኛ መሆኑን እንረዳለን። አንዳንድ ምግብ ነክ ያልሆኑ ቁሳቁስ አቅርበናል። በአገር ውስጥ ከቀያቸው ከተፈናቀሉ ኢትዮጵያውያን የተወሰኑት ከስደተኞች ካምፖች በቅርበት የሚገኙ በመሆናቸው እርዳታ ለማግኘት ችለዋል።
ትናንት በአዲስ አበባ የአሜሪካ ማዕከል በተለያዩ ስነ ስርዓቶች የተከበረው የዓለም የስደተኞች ቀን ከጎረቤት ሀገራት ተሰደው በኢትዮጵያ በሚገኙ የጎረቤት ሀገራት ዜጎች ላይ አተኩሯል። ከ920,000 በላይ ከሆኑት ከእነዚህ የጎረቤት ሀገራት ስደተኞች አብዛኛዎቹ ደግሞ ከኤርትራና ደቡብ ሱዳን የመጡ ናቸው። ሰላም ለማምጣት በሀገራቱ የሚካሄዱ ጥረቶች ከእነዚህ ስደተኞች እጣ ፋንታ ጋር ጭምር የተያያዙ ናቸው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኤርትራ ያቀረቡት የሰላም ጥሪ የኤርትራውያን ስደተኞችን ችግር ከመቅረፍ አንጻር እንዴት እንደሚታይ የጠየኳቸው የዩኤንኤችሲአር ተወካይ ክለመንቲን ሳላሚ በአዎንታዊ መልኩ እንደሚረዱት ነው የገለጹት።
If any initiative that has as its outcome the return of population
ተፈናቅለው የነበሩ ሰዎችን ወደ ቀያቸው የሚመልስ፣ በሌላ ሀገር በስደት በጥገኝነት የሚኖሩ ሰዎችን ወደ ሀገራቸው መመለስ የሚችል ማንኛውም ሀሳብ አዎንታዊ ነው። እናም ስደተኞች ወደ ሀገራቸው እንዲመለሱ ተጨማሪም እንዳይሰደዱ የሚያደርግ ማንኛውም ግጭትን በሰላም የመፍታት ሀሳብ እንቀበላለን።
ትናንት በአዲስ አበባ የተከበረው የዓለም የስደተኞች ቀን ስደተኛ ታዳጊዎች ያቀረቡትን ጨምሮ በልዩ ልዩ ዝግጅቶች የታጀበ ነበር። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።